ህብረተሰቡ በየጊዜው የሚያነሳቸው የአገልግሎትና ማህበራዊ ችግሮችን ለማቃለል ባለፉት 10 ዓመታት ወዲህ መንግስታዊ ባልሆኑ ድርጅቶች አቅርቦት በማኔጅመንት ኤጀንሲ አስተባባሪነት በሀገሪቱ የተለያዩ ክልሎች እንዲሁም በአዲስ አበባ ከተማ በ62 ወረዳዎች ከጤና፣ ከትምህርት፣ ከንጹህ መጠጥ ውሃ አገልግሎት ጋር የተያያዙ ተግባራቶች ሲከናወኑ ቆይተዋል። በአይዴ የልማት ትብብር ድርጅት የገንዘብ ድጋፍ የማህበራዊ ተጠያቂነት ፕሮግራም ጅምር ስራዎች እንዲቀጥሉና ተቋማዊ በሆነ የመንግስት አሰራር ውስጥ በማካተት አገልግሎቱን በተጠያቂነት ለመስራት መታቀዱን የፋይናንስ ቢሮ የማህበራዊ ተጠያቂነት ተጠሪ አቶ ደሊል ሙዘይን ተናግረዋል።
ከአሁን በፊት የነበሩትን የማህበራዊ ተጠያቂነት ፕሮግራም ጅምር ስራዎችን የማስቀጠል ስራና ተቋማዊ የማድረግ፣ በመንግስት አሰራር ስርዓት ውስጥ ተቋማዊ ለማድረግ የሚሰራ ፕሮግራም መሆኑን፣ አገልግሎት አቅራቢውን ለሚወስደው action፣ ለሚወስደው እርምጃ ተጠያቂ የሚያደርጉበትና ለአገልግሎት መሻሻል አስተዋጽኦ የሚያደርግ ማለት ነው።
ማህበራዊ ተጠያቂነት ፕሮግራም ዜጎች የሚፈልጉትን አገልግሎት መጠየቅ እንዲችሉ ፋይዳ አለው ያሉት አቶ ደሊል ሙዘይን ፕሮግራሙ ዜጎችንና የማህበራዊ አገልግሎት ሰጪ ተቋማትን ተጠቃሚ የሚያደርግ መሆኑንም አንስተዋል።
አገልግሎት ሰጪ አካላት ይበልጥ ምላሽ ሰጪ እንዲሆኑ ያደርጋቸዋል። ዜጎች ደግሞ ጠያቂ እንዲሆኑ የሚያደርግ ሲሆን የአገልግሎት አሰጣጥን ጥራት፣ ብቃት እንዲሁም ተደራሽነት ለማሳደግ የሚጠቅም ነው ማለት ነው። ተጠቃሚ የሚያደርገው እንግዲህ እነዚህ መሰረታዊ የአገልግሎት ሴክተሮች የሚባሉ አሉ። እንደ ጤና አገልግሎት፣ ትምህርት፣ የመጠጥ ውሃና sanitation ፕሮግራሞች አሉ። እነዚህ ሴክተሮች የሚጠቀሙ ማንኛውም ዜጎች የዚህ ፕሮግራም ተጠቃሚ ናቸው ማለት ነው።
የአዲስ አበባ ከተማ ፋይናንስ ቢሮ ማህበራዊ ተጠያቂነት ፕሮግራም ተግባራዊ በሚደረግበት በ62 ወረዳዎች ለሚገኙ የዘርፉ አመራሮችና ባለድርሻ አካላት የግንዛቤ ማስጨበጫ መርሃ ግብር አካሂዷል። በመርሃ ግብሩ ላይ የተገኙት በአዲስ አበባ ከተማ ምክር ቤት የበጀትና ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጋትዌች ወርን በማህበረሰቡ የሚነሱ የመልካም አስተዳደር ጥያቄዎችን ለመፍታት ቋሚ ኮሚቴው እንደሚሰራም ተናግረዋል።
በህብረተሰቡ ልክ ድህነት ቅነሳን የምንላቸው ፕሮጀክቶችንም ላይ ህብረተሰቡን የሚያነሱ ጥያቄዎቹ ላይ ደግሞ የጋራ ግንዛቤ፣ የጋራ አሰራር እንዲኖረው መንግስት የሚሰጡት አገልግሎቶች ከህብረተሰቡ የመነጨ ጥያቄዎች መሰረት በማድረግ ይህንን ፕሮጀክት ያግዛል ብለን ስለምናምነው እኛም ክትትሉ ከአሁኑ ጀምረን መሬት የሚነካ ተግባር እንዲሆን የምክር ቤቱ የዚህ ቋሚ ኮሚቴ ዘርፉ ሚና ትልቅ ነው።
በግንዛቤ ማስጨበጫ የተሳተፉ ሌሎች አካላትም ለፕሮግራሙ ተግባራዊነት ባገኙት ግንዛቤ ወደ ተግባር እንደሚገቡም አረጋግጠዋል።